ዶክተር ደብረጽዮን ገብረ ሚካኤል በኦሮሚያ ክልል የተፈናቀሉት የትግራይ ክልል ተወላጆች ትኩረት እንደሚሹ ተናገሩ። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን ስለምታደምጡ፣ ስለምትከታተሉና አስተያየቶቻችሁን ስለምትሰጡን፣ አብራችሁንም ስለምትቆዩ እጅጉን አድርገን እናመሰግናለን። ትናንት በደብረ ዘይት ቢሾፍቱ በተከናወነውና ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የመንግስት ባለስልጣናት በተገኙበት የአቶ ለማ መገርሳ የሽኝት ስነ ስርዓት ላይ የትግራይ ክልል መስተዳደር ፕሬዝደንት እና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በኦሮሞ የተፈናቀሉ የትግራይ ኦሮሚያ የተፈናቀሉ የትግራይ ክልል ተወላጆችን ጨምሮ በርካታ ነጥቦችን አንስተዋል። ከዚህም ውስጥ አዲስ አመራር መጥቷል። የለውጥና የሽግግር ጊዜ ላይ እንገኛለን። በተለይም ደግሞ በዚህ ጊዜ ስኬታማ ስራ ለመስራት እጅ ለእጅ መያያዝ ይኖርብናል። በክልል ውጤታማ ስራ የሰሩት አቶ ለማ መገርሳ አሁን ወደ ፌዴራል በመሄዳቸው በሀገር ደረጃ ትልቅ ስራ ይሰራሉ ብዬ እጠብቃለሁ ብሏል። ከዛ በተጓዳኝ አቶ ለማን የተኩት አቶ ሽመልስም እንደዚሁ ከፊታቸው ከባድ ስራ እንደሚጠብቃቸውም እንደዚሁ ተናግሯል። ከዛ በተጓዳኝ ዶክተር ደብረጽዮን ሀገራዊ ችግሮችና ፈተናዎች በክልልና በሀገር ደረጃ እያጋጠሙ ነው። በተለይም ደግሞ የሰላም፣ የመፈናቀል፣ ህገ መንግስቱንና የፌዴራል ስርዓቱንም እንደዚሁ የመገዳደርና ከፊቱም በርካታ ፈተናዎች ተጋፍጦብናል። ነገር ግን መጪው ጊዜ ብሩህ ነው። አብረን በአንድነት ዓላማ ይዘን ከተጓዝን ችግርን አልፈን ስኬት የሚገባን ህዝቦች ነን። በተለይም የፌዴራል ስርዓቱንና ህገ መንግስቱን በአፈጻጸም ደረጃ አጥብቀን መያዝ ይገባናል ሲሉ ተናግረዋል። ከሁሉም በላይ ግን ከንግግራቸው የበርካቶችን ትኩረት የሳበው የትግራይ ህዝብ ለፌዴራል ስርዓቱና ለህገ መንግስቱ ከፍተኛ አስተዋጽኦ አበርክቷል። ነገር ግን በኦሮሚያ ክልል የተፈናቀሉ የትግራይ ዜጎች ወይም ደግሞ የትግራይ ክልል ተወላጆች ትኩረት አልተሰጣቸውም። ትኩረት ሊሰጣቸው ይገባል። በተለይም መልሶ በማቋቋሙ ረገድ የኦሮሚያ ክልል ሊረዳን ይገባል። እጅ ለእጅ ተያይዘን ከኦሮሚያም የተፈናቀሉ ይሁኑ ከሌላ ቦታ የተፈናቀሉ ዜጎችን ለማቋቋም አብረን ልንሰራ ይገባል። በጋራ ከሰራን የማንፈነቅለው ድንጋይ የለም ሲሉ ተናግረዋል። ዋና መቋጫቸው ግን በኦሮሚያ ክልልም ሆነ በሌሎች ቦታዎች የተፈናቀሉ ህዝቦችን ማቋቋም ይገባል። በተለይም ደግሞ ትኩረት ሊደረግ የሚገባው ለማቋቋም ደረጃ ላይ ለመድረስ በክልሎች ደረጃ አብረው ሊሰሩ ይገባል ብለዋል። ኢትዮ ዜናን በማድመጥ አብራችሁን እንድትቆዩ በድጋሚ።